ይህ አዋዜ ነው። ይህ የመጨረሻው ዘመን ካልሆነ ታዲያ መቼ ነው ሲሉ የሚጠይቁ ወገኖች እየተፈጠሩ ነው። በሶሪያ አሜሪካና ሩሲያ እንደገና ተፋጠጡ። በሶሪያ ምድር በፈረሰው ሶቪየት ኅብረት ምትክ እኔ ነኝ የምትለዋ ሩሲያ ምዕራባውያን እንደሚያቃልሏት መካከለኛ ደረጃ ያላት ባለ ኒውክሊየር ሜክሲኮ አይደለሁም የምትልበት ተምኔቷ ናት። ቭላዲሚር ፑቲን አየር አበረሩ፣ በቀዝቃዛ ባህር ውስጥ ሰጥቶ ገቡ ወይም በጁዶ ገልብጠው ሲጥሉ ታዩ። ግረቱ ጥረቱ አንድ ነገር ነው። ሀያል ነን። ሀያል እንዳልሆንን ቆጥራችሁ የተጽዕኖ ክልል ልታሳጡን፣ በማዕቀብ ቁንጥጫ ልታስረግዱንና በልካችሁ የሰራችሁልንን አንገት ልብስ እንጂ ጃኖ መልበስ አትችሉም ለምትሉን እንተያያለን ያሉባት አውድማቸው ናት። ፑቲን ኩታ ገጠማቸውና የቀድሞው ሶቪየት ኅብረት አንድ አካል የነበረችዋ ዩክሬን ወደ አማለሏት ምዕራባውያን የጦር ማኅበር ናቶ ሸተት እንዳትል ለማድረግ በምስራቃዊ ክፍሏ ራሽያ በዛሽ በሆነ ክፍሏ ተዋጊዎቻቸውን እያሰረጉ የጦር ቅንቡላ እያሾለኩ ሲዳሙ፣ ሴባስቶፖል ወደብ የሚገኝበትን ክሬሚያን ደግሞ ምዕራባውያን ትንንሽ አረንጓዴ ሰዎች ሲሉ በገለጿቸው ህቡዕ ኮማንዶዎቻቸው አማካኝነት አስተባብረው የሩሲያ ጉበት ላይ እንደ ሐሞት ከረጢት ለጥፏታል። ፑቲን የሶቪየት ኅብረት መፍረስ እስከ አጥንቱ ዘልቆ የሚሰማቸው ሲበዛ ብሔረተኛ ሩሲያዊ ናቸው። በእሳቸው በስለላ በሴራና በስልት በተሞላ የወንዶች ሕይወት ውስጥ እንደ ታላቋ ኮሚኒስት ሶቪየት ኅብረት ፍርስ ድርምስ ማለት ያህል የህልውና ስህተት ወይም እሳቸው እንደሚሉት strategic mistake አልተፈጸመም። የሶቪየት ኅብረት አስኳል በሆነችውና የዓለማችን ቁጥር አንድ ግዙፏ አገር ሩሲያ መሪነትን በእጃቸው ካስገቡ በኋላ ሀብታሞቹንና ሀያሎቹን ምዕራባውያን ኃይሎች ከደጃፎቻቸው ለማራቅ ጊዜ ያለፈባቸውን የኮሚኒዝም ጦር መሳሪያዎች አድሰው በአዲስ ተክተውና ፈብርከው የቀድሞ ታዋቂው የሶቪየት ውጭ ጉዳይ ሚኒስትር ኤድዋርድ ሼቫርድናድዘና ራሱ ሰውየው ጆሴፍ ስታሊን የበቀሉባትን ጆርጂያ ሪፐብሊክ ከኔቶ መዳፍ ውስጥ እንዳትገባ አብካዚያና ደቡብ ኦሴቲያ የሚሰኙ ሁለት ግዛቶችን በወታደሮቻቸው ነጥቀው የሩሲያ ጎን ላይ በመለጠፍ ሩሲያ ማድረጋቸው ብቻ በቂ አልነበረም። ከዛም አልፈው የግዛቲቱ ዋና ከተማ ቲቢሊሲ ድረስ ወታደሮቻቸውን አዝምተው ምዕራብ አበድ መሪዋ የሪፐብሊኳ ፕሬዚደንት ሚካኤል ሳካሽቪሊ መደበቂያ አጥተው መሃል አስፋልት ላይ በደረታቸው ተኝተውና ቦዲጋርዶቻቸው ከበላያቸው እንደ ብርድ ልብስ ደርበውባቸው ከአዳኝ የሩሲያ ሚግ ጀት አይን ሲደበቁ በዓለም ቴሌቪዥን ታይቷል። ከአሜሪካው ጆርጅ ቡሽ ጋር በክብር እንግድነት ከተገኙበት የ2008 የቤጂንግ ኦሎምፒክ ላይ ብድግ ብለው ሄደው ከወሰዱት ቀጪ እርምጃ በፊት አሁን ድረስ የሚነገርላቸውን ዛቻ አሰምተው ነበረ። ሳካሽቪሊን አሉ፣ የጆርጂያውን ፕሬዚደንት ነው፣ ብልቱ ላይ አስሬ ነው በገመድ ማንጠለጥለው ነው ያሉት ሳይፈሩ ሳይቸሩ። ከዛ በኋላ ሳካሽቪሊ አገር አልባ ሆነው ከሚኖርባት ዩክሬን ባለፈው የካቲት ወር ከአንድ ሬስቶራንት ውስጥ ተይዘው ታስረው ወደ ፖላንድ ተባረዋል። የሰውየው ታሪክ ረጅም ታሪክ ነው ራሱን የቻለ፣ ምናልባት ሌላ ጊዜ። አሁን ድንበርተኞቹ የአብካዚያና ደቡብ ኦሴቲያ ግዛቶች የሩሲያ አካል ያደረጉት ፑቲን በሪፐብሊኳ ቆዳ ስፋት 20% ያህል ወታደሮቻቸው ቀጥታ ይቆጣጠራሉ። ሀገሪቱም ልቧ ለምዕራብ መሸፈቱ ባይቀርም ከኃያሏ ጎረቤቷ ሩሲያ ጋር ግብብና ስምም ሆና ኖ በሰላም ጫ ያለ ኑሮ እየገፋች ነው።
ፑቲን ከሞስኮ እየተወነጨፉ የቀድሞ የሶቪየት ሪፐብሊኮችን በእሳቸው መዳፍ ውስጥ ጠቅልለው ባይገቡ እንኳ ምዕራባውያኑ እቅፍ ውስጥ እንዳይወድቁባቸው ከሞላ ጎደል ተሳክቶላቸዋል። ፑቲን ከሞስኮ እየተወነጨፉ የቀድሞቹን የሶቪየት ሪፐብሊኮች በእጃቸው በመዳፋቸው ሊያስገቡ ባይችሉም እንኳ ምዕራባውያኑ እቅፍ ውስጥ ጠቅልለው እንዳይወድቁባቸው ከሞላ ጎደል ተሳክቶላቸዋል። ይሁንና በዚህ የተነሳ ምዕራባውያኑ በኢኮኖሚው ዙሪያ የሚያጠብቁት ሸምቀቆ ደግሞ በኩራት ቢውጡትም ምላጭ የሚያስውጥ ንዴትና እልህ ተክሎባቸዋል። ኩራት እራት ሆነና ነገሩ እንጂ። ከዛ ባለፈ የምዕራብ ሚዲያዎች የሚያላብሷቸው የጭራቅ ገጽታ እንዲሁ ቆሽታቸውን ድብን የሚያደርገው ነው። ፑቲን እንዴትና ለምን ሶሪያ መጡ? ብዙ ጸሐፊዎች ብዙ ይላሉ። ለአንዳንዶች አንድ ያበደ ባዕድ ጣልቃ ገብ አንድን ሰው ፈጅ አምባገነን ለማዳን ዘሎ እንደገባ ያክል የሚቆጠር ነው ሲሉ ያናንቁታል። በአብዛኛው የሰከኑና ያገናዘቡ ታሪክ ጸሐፊዎች ግን ምላሻቸው የተለየ ነው። ሶሪያ ከፈረንሳይ ቅኝ ግዛት ነፃነቷን ካገኘች በኋላ አዲስ ጠንካራ ግንኙነት የመሰረተች አገር ሶቪየት ኅብረት ናት ይላሉ። በዚህ ጊዜ ሁሉ በሁለቱ መካከል መጎረባበጥና አንዳንዴም የግንኙነት መሻከር ቢኖርም ግንኙነታቸው ግን ተበጥሶ አያውቅም፣ አልተለያዩም። በብዙ አስር ሺዎች የሚቆጠሩ ሶሪያውያን ራሽያ ተምረዋል። የጦር መሳሪያ ግዢ ብቻ ሳይሆን የሀገሪቱን የነዳጅ አውታር ተቋም የገነባቸውም ሩሲያ ናት። ሌላው ቀርቶ አሁን ፍጅት ያመጣው የ2011 እልቂት ከመጀመሩ በፊት ሀገሪቱን በዋነኛነት ከሚመሩ 8 ሶሪያውያን መካከል አራቱ ራሽያኛ አቀላጥፈው የሚናገሩ ነበሩ ሲሉ ይመሰክራሉ። ይህም ቢሆን ፑቲንን ከአምባገነኑ አሳድ ኋላ አሩጦ ያሰለፋቸው ሩሲያ ከድንበሯ ባሻገር ኃይሏን ማሳየት የምትችል ምዕራባውያኑ እንደ ሜክሲኮ መሐልተኛ አገር ብለው የሚያናንቋትን ሰብራ እውነተኛ ልዕለ ኃያል መሆኗን ለዓለም ለማረጋገጥ የመረጠችው ጀብደኛነት ነው የሚሉም አሉ። በምዕራባውያን ልኬት ከሶቪየት ኅብረት በኋላ ሩሲያ ለልዕለ ኃያል የሚያበቃ ኢኮኖሚም ሆነ ተጽዕኖ የላትም። ሩሲያ ከቀድሞዋ ሶቪየት ኅብረት ውጪ አንድ የአውሮፓ ሀገር ብቻ ናት። ይሄን ፑቲን አይቀበሉም ነው የሚባለው። ሩሲያ ሀያልነቷ የሶቪየት ኅብረት ልዕለ ሀያልነትን መልሷል ነው ተምኔታቸው። ይህንንም ለዓለም ለማወጅ ሶሪያ ገቡ ባይ ናቸው። ሌሎች ደግሞ የለም፣ ፑቲን ምዕራባውያን የኢኮኖሚ ጉንጫቸው ላይ በርካታ የማዕቀብ ስፒሎች እንደጠቀጠቁባቸው ወይም እንዲጠቀጥቁባቸው ምክንያት በሆነችዋ ዩክሬን ጉዳይ ላይ የወሰዱባቸውን እርምጃዎች እንዲቀለብሱና ስፒሎቹን ነቃቅለውና ክሬሚያንም በሰላም መርቀውላቸው ወደ ዩክሬንም ሁለተኛ ዳግም ሳይቀርቡ በሰላም ለመኗኗር እጅ ለመጠምዘዣ ነው ሶሪያን ዘለው ጉብ ያሉባት ይላሉ። ሌሎች ደግሞ የለም የለም የለም፣ ፑቲን የሶሪያ ቀውስ ውስጥ ከከፍታ ቦታ ላይ ዘለው ሰጥቶ የገቡት አሜሪካ ክልሉን ጣጥላ ከመውጣቱ አንጻር በዘመነ ኦባማ የጀመረ ነው። ክፍተቱን ቶሎ ለመሙላትና ወዲህም በሕዝባቸው ዘንድ ያላቸውን ድጋፍ ከፍ ለማድረግ ነው። ያ የሕዝብ ድጋፍ ደግሞ ቀላል አይደለም አድማጮች፣ በተደጋጋሚ የሀገሪቱ ርዕሰ ብሔር እያደረገ እያስመረጣቸው ነውና። እንደዚሁ ሌሎች በወገናቸው አላወቃቸውም እንጂ ፑቲን ሰይፋቸውን መዘው ሶሪያ ልብ ላይ የቆሙት በሶሪያ የባህር ግዛት ተከብሮ የቆየ የኖረ ታርተስ የተሰኘው የባህር ኃይል የጦር ሰፈራቸውን ከጥቃት ሊጋርዱ ነው ይላሉ። ሀያል አገር ስትሆን ከውቅያኖስና ባህር አትርቅም። ውቅያኖስና ባህር ተከትሎ ማረፊያ ወደቦችና ተመላላሽ የንግድና የጦር መርከቦችህ ያንተን ማንነት ይተምናሉ። ከባህር የራቀ ከሁሉ ነገር ራቀ እንዲሉ። ሶቪየት ኅብረት ለድህረ ቅኝ ግዛት ሶሪያ ሁለንተናዊ የአገረ መንግስታዊ እድገት ሁለገብ እገዛና ግንኙነት የነበራት በ1967ቱ የስድስት ቀናቱ ጦርነት በኢትዮጵያ 1959 ከ June 5 እስከ 10 ሶቪየት ኅብረት እስራኤልን ሶሪያን ለቃ እንድትወጣና ወደ ድንበሯ እንድትመለስ በመጠየቅ ማውገዝ ብቻ ሳይሆን ግዙፍ ልዩ የመሳሪያ አቅርቦት ለሶሪያ በማጓጓዝና በመጨረሻም የሶሪያን የአየር ክልል ተቆጣጥራ ለሶሪያ የተዋጋች ወይም የተከላከለች ናት። ለዚህ እንዲያግዛት ነው የወደብ ከተማዋ ታርተስ ለሶቪየት ኅብረት ባህር ኃይል ወደብነት የተሰጠችው። ታርተስ የሶቪየት አሁን የሩሲያ የወደብ ከተማ ናት። የወደብ መናኸሪያ የባህር ኃይል መርከቦቿ። ያም በሜዲትራኒያን ባህር ላይ ሩሲያ ብቸኛ ያላት ወደብ ነው ታርተስ። አሁን የሶሪያው አሳድ አገዛዝ አንድ የጦር አውሮፕላን ባለፈው ቅዳሜ በመርዝ የተሞላ በርሜል ቦምብ ከደማስቆ ዙሪያ በምትገኘው ምስራቃዊ ጉታ ግዛት ዱማ ከተማ ውስጥ ጣለች ይላሉ ዘገባዎች። በደማስቆ ዙሪያ ብቸኛ በአማጽያን እጅ የነበረችዋን ጉታ ከሞላ ጎደል አስለቅቀው ዱማ ከተማ ብቻ የቀረቻቸው አሳድ ከሚፈጀውና ከሚያቆስለው ባልተናነሰ ጠላትን አስደንግጦና አስደንብሮ የማባረር የሽብር መሳሪያ ነው የሚባለውን ኬሚካል ቦምብ ሲጥሉ የምድራችንን ሌላ ሀያል መሪ ፕሬዚደንት ዶናልድ ትራምፕን አስቀየሙ። ቀይ መስመራቸውን አለፉ። አሜሪካ አይሆንም የሆነ እንደሆን አልምርም ብላ ያሰመረችውን መስመር ጣሱ። ለ71 ዓመቱ ቢሊዮነር የቴሌቪዥን ተዋናይና የምድራችን ልዕለ ሀያል ፕሬዚደንት ዶናልድ ትራምፕ ደግሞ ሶሪያ፣ ኢራን፣ ሩሲያ ጎን ለጎን ቆመው ሲታዩአቸው በቁመት የሚበልጡ በውፍረት የተለያዩ እንጂ ከዚያ ውጭ አይደሉም። ፑቲን እንደሚያስቡት በትራምፕ አይን ከቶም ልዕለ ኃያል አገር አይደሉም። ይህን የፈጸምሽ ሶሪያ ሁኜ፣ ኢራን ሁኜ፣ ሩሲያ ሁኜ ወይም በጋራ ያደረጋችሁት ይሁን ለእያንዳንድሽ ዋጋሽን እሰጥሻለሁ፣ ውድ ዋጋ ትከፍያታለሽ አሉ ባለፈው ሰኞ የካቢኔ ስብሰባቸው ላይ። ውጊያ ከዋሉ እንደ አራሽ ገበሬ ማለት ናቸው የሚሰኙት ሽቤ ጉጉና በዚህ የማይታጠፍ ግንባራቸው የተነሳ እብዱ የሚሰኝ ቅጽል ያላቸው መከላከያ ሚኒስትር ጄኔራል ማቲስም ሶሪያ የለ ኢራን የለ ወይም ራሽያ ከተጠራን የጦር አማራጩ እንዳለ ነው ሲሉ መግለጫ ሰጥተዋል። የዛሬ ዓመት እንደዚሁ የአሳድን አየር ኃይል ሰፈር በ59 ቶማሃውክ ሚሳኤል ነርተው የአየር ኃይሉን አቅም አንድ አምስተኛውን ያነፈሩት ዶናልድ ትራምፕ ቅሬታ አድሮባቸዋል። ያኔ የተመታው ምት፣ ያኔ ያሳረፉት ቡጢ በቂ ሆኖ ቢሆን ኖሮ አሳድ እና ምናልባትም ሩሲያ በዓመቱ ጠብቀው ንቀው ቃሌን ረግጠው እንዲህ አይነት ድርጊት ድጋሚ ሊፈጽሙ ባልቻሉ ነበር የሚል ሐሳብ ገብቷቸዋል። ስለዚህም ከጄኔራሎቻቸው ጋር መክረው ቀጥለው የሚወስዱት እርምጃ የዜና ዘገባዎች እንደሚሉት ዛሬም ነገም ወይም ቅዳሜና እሁድ ሊሆን ይችላል። አሳድን ራሳቸውን ብሎ ባይገድላቸውም እንኳ ልባቸው ውስጥ የውሃ ጉድጓድ የሚያህል ጥልቅ ፍርሃት እንዲቆፍር ይፈልጋሉ። እንዲህ ከሆነ ዱላው ባለጀንፎ ምቱም ሰንጣቂ ይሆናል። ይህን ፑቲን እንዴት ቆመው ማየት ይችላሉ? የአህያ ባል ከጅብ አያስጥልም ይበላቸው እንዲህ ሀበሻ። ይህ የሀበሻ ተረት ጠልቆ የተሰማት ሩሲያ በቀጥታም ሆነ በተዘዋዋሪ መልእክቷን አስተላልፋለች። ከእንግዲህ ከምዕራባውያን ኃይሎች ሶሪያ ላይ የሚቃጣ ጥቃት ካለ ጨዋታው ከኔ ጋር እንጂ ከአሳድ ጋር አይደለም ብላለች።
ይህን መልእክት በቀጥታ አማርኛ ለዓለም እንዲያውጁላት ውስጥ ለውስጥ ተልዕኮ የሰጠቻቸው በሊባኖስ የአሜሪካን አምባሳደር ነበሩ። የተወነጨፈውን ሚሳኤል ከአየር ላይ ቀንድበን ስንጥለው የወነጨፉትን ውሃ ወለድ የብረት ደሴቶችንም እናሰምጣለን ሲሉ በማንኛውም ሰላማዊ ሰው ነፍስ ውስጥ ከደብረ ብርሃን የተቀዳ ቀዝቃዛ ውሃ የመቸለስ ያክል መግለጫ ሰጥተዋል። የብረት ደሴት የምንላቸው እንግዲህ አድማጮች የጦር መርከቦቹን ነው። ፕሬዚደንት ትራምፕ በእጃቸው ባስገቡት ስልጣን 15ኛ ወር ላይ በቀዝቃዛው ጦርነት ዘመን እንኳ ያልታየ ነው የሚባል የፍጥጫ አፋፍ ላይ ቆመዋል። ከመሳቸው ቭላዲሚር ፑቲን ጋር በደፈረሰ ዓይን ትክ ብለው እየተያዩ ነው። ማን ነው ቀድሞ ዓይኑን የሚሰብረው? በነገራችን ላይ ይህን ከባድ መልእክት ለሩሲያ ያስተላለፉት በሊባኖስ የራሽያ አምባሳደር አሌክሳንደር ዛሴፕኪን ይባላሉ። ትራምፕ በዚህ የሩሲያ እንተያያለን ምላሽ ክፉኛ ከመበሳጨታቸው የተነሳ እንደ ቺቺ የሚጠቀሙበትን የጨበጣ መዋጊያቸውን ትዊተራቸውን በመጠቀም ተዘጋጂ ራሽያ፣ ምክንያቱም ሚሳኤሎቻችን ድንቅ አዲስና ኢላማ አይስቴ ሆነው እየመጡ ነው ሲሉ እሳት ምላሽ ሰጥተዋል። በሌላ አነጋገር ፑቲን የለውበትም ብለው ሹልክ እንዳይሉ ወይም አንገታቸውን ወደ ምዕራብ እንዳያዞሩ የወንድ መውጫ የሚከለከል አነጋገር ነው። የቭላዲሚር ፑቲን ቃል አቀባይ ፔስኮቭ ለዚህ ትዊት ምን ምላሽ አለዎት ሲባሉ እኛ የትዊተር ዲፕሎማሲ አናራምድም ሲሉ ሙያ በልብ ነው አይነት ምላሽ ሰጥተዋል። ይህ በእንዲህ እንዳለ ነው አውዳሚ የሚል የተግባር መጠሪያ ያላቸው ሁለት የአሜሪካ ባህር ኃይል ጦር መርከቦች ሶሪያን ድባቅ ለመምታት የሚያስችላቸው አንድ ቦታ ላይ ሜዲትራኒያን ላይ መድረሳቸው የተዘገበው። እነዚህ ሁለት destroyers ቶማሃውክ የሚባለውን ሚሳኤል cruise ሚሳኤል ማሽጎድጎድ የሚችሉ ናቸው። ከእነሱም ሌላ የፕሬዝደንቱን ትዕዛዝ በመከተል ኢላማ አይስቴ በሆነ መልኩ ቶማሃውክ ሚሳኤሎችን መወንጨፍና ኢላማ ማንፈር ክህሎታቸው የሆኑ ሰርጓጅ መርከቦችም ቦታቸውን ሳይዙ እንዳልቀረ ታምኗል። ተላላ በሚመስለው የሜዲትራኒያን የውሃ ገጽ ላይ አንቴናቸው እንኳ የማይታይ እነዚህ ሰርጓጆች በጣም የተመረጡና በልዩ ሁኔታ መውደም ያለባቸውን ኢላማ የማንፈሩ ስራ ከነሱ ሊመጣ ይችላል ይላሉ ዘገባዎች። የትራምፕ በትሮች ብዙ ናቸው። የራሽያን ገና ከ400 ኪሎ ሜትር አግድም ርቀትና እስከ ሰማያ ሰማያት ጥግ ኢላማ የሚያስገባውን አይምሬ S-400 ጸረ አውሮፕላን ሚሳኤል ለማምለጥ የተመረቱ F-22 የጦር ጀቶች እዚያው ብዙ ሳይርቅ ኳታር ውስጥ አሏቸው። ካስፈለገም ይህንን የፑቲን አባሮ ገዳይ ጸረ አውሮፕላንና ሚሳኤል ለመሸወድም የልባቸውን ለማድረስም ጃስሞችን ሊጠቀሙ ይችላሉ ይላሉ ኤክስፐርቶች። ጃስሞች አድማጮች፣ አዲስ የተሰራ አዲስ ስሪት የጠላት ራዳር አምላጭ ሚሳኤል ስም ነው። ይህ ስውር ሚሳኤል ራዳር ውስጥ ልትቆለፈው በጣም አስቸጋሪ ነው። እንደ stealth አውሮፕላኖች ሁሉ B-1B እና B-52 ከሚባሉ ሆደ ሰፊ የጦር አውሮፕላኖችም ሆነ ከ F-15 እና 16 የጦር ጀቶች ብብትና ሆድ ስር ሊወነጨፉ የሚችሉ ገዳዮች ናቸው ጃስሞች። በዚህ ላይ የጦር ካቢኔያቸውን ዛሬ የሚሰበስቡት የእንግሊዟ ጠቅላይ ሚኒስትር ወይዘሮ ሜይም እንዲሁም ደግሞ የፈረንሳዩ ፕሬዚደንት ማክሮን ይህን የአሜሪካንን ምት የሚያፈረጥሙ የየራሳቸውን ሚሳይሎች አብረው ሊወነጭፉ ከመቃረባቸው አንጻር አሳድና ፑቲን መሰንበቻውን የጦር አውሮፕላኖችና ጠቃሚ የውጊያ ቁሳቁሶችን ሊመቱ ከሚችሉባቸው ግላጭ ካምፖች፣ የጦር ሰፈሮች ሲያሸሹ ነበር ተብሏል። አየር ማረፊያዎች የጦር ኃይል ማለት ነው፣ ባዷቸውን ናቸው የሚሉ ዘገባዎችም አሉ።
ይህ በእንዲህ እንዳለ ባለፈው ሰኞ ከሊባኖስ የአየር ሰማይ ክልል ውስጥ ሆነው በተኮሱ ሁለት F-15 የጦር ጀቶች ሶሪያ የሚገኘውን T4 የተባለ። ይህ በእንዲህ እንዳለ ባለፈው ሰኞ በሊባኖስ የአየር ክልል ውስጥ ሆነው ሁለት F-15 የጦር ጀቶች ያዥጎደጎዱት ሚሳኤል ሶሪያ ሆምስ የሚገኘውን T4 ተብሎ የሚታወቅ የአየር ኃይል ጦር ሰፈር በማደባየት በውስጡ የነበሩትን አያሌ ሰው አልቦችንና የኢራን ወታደራዊ ማዕረግተኞችን ሳይደመስሱ አልቀሩም ተብሏል። ሩሲያ እንዳለችው እነዚያ ከሊባኖስ ሰማይ የተኮሱና ውድመት ያደረሱ የጦር ጀቶች የእስራኤል ናቸው። ሩሲያ ይፋ እንዳደረገችው ከወነጨፈቻቸው አውሮፕላኖቹ ከወነጨፏቸው 8 ሚሳኤሎች አምስቱ በጸረ ሚሳኤል ተመትቶ ሲወድቁ ሶስቱ ናቸው ያንን ሁሉ ጉዳት ያደረሱት። በእነዚህ ጉዳት በአያሌ ሰው አልቦች የወደመባትና እስከ ኮሎኔል ማዕረግ የደረሱ ከፍተኛ መኮንኖችን ያጣቸው ኢራን አስከሬናቸውን ተሸክማ ቴሄራን ገብታለች። ትልቅም ሐዘን ሆኗል። በዚህ ጥቃት ክፉኛ ከመበሳጨቷ የተነሳ የአያቶላው የቅርብ አማካሪ በሆኑት ቬላያቲ አማካኝነት ሶሪያ ውስጥ ከባድ ማስጠንቀቂያ ሰጥታለች። ይህ የእስራኤል ጥቃት ሳይመለስ ብድር ሳይከፈለው አይቀርም የሚል ነበረ። እስራኤል ለዛቻው ክብደት በመስጠት በነቃ ዝግጅት ላይ የምትገኝ መሆኗን በየዕለቱ መገናኛ ብዙሃኖቿ እያወጁ ናቸው። እስራኤል ዛሬ በናዚ የማጎሪያ ካምፖች የተፈጁባትን 6 ሚሊዮን ወገኖቿን ያስታወሰችበት ቀን ነው። ዛሬ ጠዋት የ2 ደቂቃ ሳይረን ሲሰማ በአገሪቱ የሚንቀሳቀስ ነገር ሁሉ ቆሞ በጥሞና አስታውሷል። በዚህ መካከል አስቀድሞ ያልተነገረ የጦር ጀቶች ትርኢት ነዋሪዎችን አስደንግጧል ይላል ሐሬጽ የተባለው የሀገሪቱ ጋዜጣ። ማዕከላዊ እስራኤል ውስጥ ነው። ሁለት የጦር ጀቶች ዝቅ ብለው በመብረር የእሳት ፍንጥቅጣቂ የመሰለ ርችታዊ ነገር ተኩሰዋል። ይህ የተኮሱት ነገር ጸረ አውሮፕላን ሚሳኤልን ማቀባጀሪያ እንደሆነ ተነግሯል። ይሁንና የጀቶቹ በረራ ለእስራኤል በቅርቡ የምታከብረውን 70ኛ ዓመት የነጻነት በዓሏ ላይ ለሚያቀርቡት ትርኢት ዝግጅት ነው ተብሏል። ይሁንና ነገሩ የገባቸው ሰዎች እንደሚሉት ከሆነ ይህ የእስራኤል ልዩ በመሃል ከተማ ጭምር የታየ የአየር ትርኢት የመካከለኛው ምስራቅ ትኩሳት አካል ነው። ያ ትኩሳት ደግሞ አሁን በጣም ፍሟል፣ ግሟል። እስራኤል በአየር በምድርም ለኢራን ዛቻ ተዘጋጅታ ጨርሶም በሶሪያ ምድር አንድም ይዞታ እንዳይኖራት ወሳኝ እርምጃ ለመውሰድ የምትችልበትን አኳኋን እያደራጀች ነች ይላሉ። ይህ አዋዜ ነው።